ያልተነገሩ የስንፈተ ወሲብ ምክንያቶችና መፍትሄያቸው። አንድም ይሁን በሌላ ምክንያት የሚፈጠር ችግርን በግልጽ ተነጋግሮ መፍታትን ባህሉ ባደረገ ማህበረሰብ ውስጥ የስንፈተ ወሲብ ችግር የትዳር አደጋ የመሆኑ ጉዳይ ብዙም አሳሳቢ ላይሆን ይችላል። ሀገራችንን ጨምሮ በአፍሪካና በኤዥያ በትዳር ተጣማሪዎች መካከል በግልጽ የመነጋገር ባህል የዳበረ እንዳልሆነ በስነ ማህበረሰብ ሙያተኞች የተጠኑ ጥናቶች ያረጋግጣሉ። ስንፈተ ወሲብ ጾታና እድሜ ሳይለይ ይከሰታል። አደጋ የሚሆነው ችግሩ መከሰቱ ሳይሆን ጥንዶች በተፈጠረው ችግር ዙሪያ በግልጽ ተወያይተው መፍትሄ ለማፈላለግ ዝግጁ አለመሆናቸው ነው። በፍቅረኞችም ሆነ በባለትዳሮች መካከል የሚፈጸም ወሲብ ለሁለቱም የእርካታ ወይም የደስታ ምንጭ መሆኑ ሲቀር ለምን ብለን መጠየቅም ሆነ ርዕሰ ጉዳዩን በጠረጴዛ ዙሪያ አምጥቶ መነጋገርን ብዙዎቻችን አንደፍርም፣ ፈቃደኝነቱም የለንም። ችግሩ እየተባባሰ ሲመጣ ግንኙነቱ በፍቅረኝነት ደረጃ ላይ ያለ ከሆነ በቃሽኝ በቃኸኝ በሚል ይቋረጣል። ትዳር ከሆነም የፍቺ ጥያቄ ማቅረብ በሀገራችን የተለመደና በየጊዜው ቁጥሩ እየጨመረ የመጣ ክስተት ሆኗል። የሚገርመው ግን በፍቅረኞች ወይም በትዳር ደረጃ የተመሰረተው ግንኙነት በአንድ ጀንበር ለማፍረስ ሲወሰን እውነተኛው ምክንያት ከመጋረጃ ጀርባ የተደበቀ ነው። ፍቺ የጠየቀችው ሴት ከሆነች ይሰክራል፣ ይደበድበኛል፣ ገንዘብ ይደብቅብኛል፣ ከኔ ሌላ ሴት ወዷል በሚል የውሸት ጭንብል ትሸፍነዋለች። የትዳር ይፍረስ ጠያቂው ወንዱ ከሆነ ደግሞ ትጨቀጭቀኛለች፣ ገንዘብ ታባክናለች፣ ከኔ ይልቅ የምትሰማው ወላጆቿን ነው በማለት ለግንኙነቱ መሻከር ቁልፍ ምክንያት የሆነውን ችግር ወደ ጎን ሲገፋው ይስተዋላል። ችግሩን የደበቀ መድኃኒት አይገኝም እንደሚባለው የስንፈተ ወሲብ ጉዳይ በሀገራችን ባህል ለውይይት የማይቀርብ አጀንዳ በመሆኑ የብዙ ትዳሮችን መፍረስ ከመጋረጃ ጀርባ ያለ አብይ ምክንያት ሆኖ ዛሬም ድረስ ቀጥሏል። በዘርፉ ጥናት ያካሄዱ ሙያተኞች ስንፈተ ወሲብ መፍትሄ ያለው የስነ ልቦና፣ የአካላዊና የአእምሯዊ ጤና ችግር ውጤት ነው ይላሉ። በዛሬው ዝግጅት የስንፈተ ወሲብ ችግር ምንነት፣ መንስኤን፣ አጋላጭ ምክንያቶችን፣ አማራጭ መፍትሄዎችን እንደዚሁም ከርዕሰ ጉዳይ ጋር በተያያዘ መታወቅ አለባቸው በምንላቸው ሀሳቦች ዙሪያ ሙያዊ ማብራሪያ እንደሚከተለው እናቀርባለን። ስንፈተ ወሲብ የሚለው ቃል ጠበብ ባለው አውዱ ሲታይ የወንድም ሆነ የሴት ብልት አለመነቃቃትንና ለግንኙነት ዝግጁ ካለመሆን ጋር የቀጥታ ቁርኝነት ያለው ነው። ነገር ግን ስንፈተ ወሲብ ብልት ለግንኙነት ዝግጁ አለመሆን ማለት ብቻ አይደለም። ከዚህም ሰፋ ያለ ትርጓሜ ያለው ነው። የስንፈተ ወሲብ ችግር በሁለቱ መንገድ የሚከሰት ነው። የመጀመሪያው ተፈጥሯዊ በሆነ የአፈጣጠር ችግር ማለትም በክሮሞዞም የሴትና የወንድነት መገለጫ በሆኑት የኦቫሪያና የቴስቶስትሮን አፈጣጠር ችግር ምክንያት የሚፈጠር ሲሆን፣ ሁለተኛው ከውልደት በኋላ በእድገት ሂደት በአካላዊ፣ በአእምሯዊ፣ በስነ ልቦናዊና በአካባቢያዊ ምክንያቶች የሚፈጠር የስንፈተ ወሲብ ችግር ነው። በዚህ ወቅት የሚፈጠረው ችግር ለግብረ ስጋ ግንኙነት ፈጽሞ ዝግጁ አለመሆንን፣ ጭራሹኑ ስሜት ማጣትን፣ ፍላጎት አለመኖርን፣ የመጨረሻው እርካታ ላይ አለመድረስን፣ የሌላኛው ስሜት ሳይጠብቁ ፈጥኖ መርካትን፣ ለግንኙነት ዝግጁ ያለመሆንን ሁሉ ያጠቃልላል። በወንዶችና በሴቶች ላይ የሚከሰተው የስንፈተ ወሲብ ችግር አንድና ተመሳሳይ ነው ማለት ግን አይደለም። ለምሳሌ በተፈጥሮ ሴት ሆና የተፈጠረች ቢሆንም ወንድ የመሆንና ሴትን የማግባት የመፈለግ፣ በሌላም በኩል በአንድ ሰው ላይ የሴትነትና የወንድነት ብልቶች በአንድ ላይ በመፈጠር ምክንያት የስሜት መሳከር በሁለቱም ጾታዎች በተመሳሳይ መልኩ የሚከሰትበት አጋጣሚ እንዳለ መገንዘብም ተገቢ ይሆናል። በፍቅር ከማይጣመሩት ሰው ጋር ትዳር የመሰረቱ ሴቶች ወሲብ የደስታ ምንጭ ሳይሆን እንደ አንድ ስራ ይመለከቱታል። በመሆኑም ከግንኙነቱ እርካታን አይጠብቁም። ይህ ሁኔታ በወቅቱ ካልተፈታ ወደ ስር የሰደደ ስነልቦናዊ ችግርነት መሸጋገሩ አይቀርም። የስንፈተ ወሲብ መከሰቻ ምክንያቶች እነዚህና እነዚያ ብቻ ናቸው የሚባልለትም አይደለም። የችግሩ መንስኤ ከወሲብ መፈጸሚያ አካላት ለውጦች እስከ ስነ ልቦናዊ ቀውሶች ድረስ የሚዘልቅ ነው። ለዚህም ነው የስንፈተ ወሲብ ችግር መምጫ ምክንያቶቹ አንድና አንድ የሚባሉ ሳይሆኑ ድርብርብ ናቸው የሚባለው። አንዱና ዋናው ምክንያት አካላዊ የጤና ችግሮች ማለት ማለትም በአደጋ ምክንያት ወገብ አካባቢ መሰበርና እሱን ተከትሎ የሚከሰት የነርቭ ስርዓት መቃወስ፣ የኩላሊት፣ የጉበት፣ የስኳር፣ የደም ግፊት፣ የካንሰርና የልብ በሽታዎች፣ በተጨማሪም በወንዶች የዘር ፍሬ ማመንጫና በሴቶች የእንቁላል ማኮቻ አካባቢ የሚፈጠሩ የተለያዩ አካላዊ በሽታዎች፣ የደም ስር ችግሮችና የኮሌስትሮል መጠን መጨመር ለስንፈተ ወሲብ ችግር መከሰት መንስኤ ይሆናሉ። ሌላው መንስኤ የስነ ልቦናን መዛባት ወይም መቃወስ ነው። ስነ ልቦናዊ መዛባቱ በውጥረት፣ በጭንቀት፣ በድብርት፣ በጫና ውስጥ በመውደቅ፣ በፍርሃትና ከአይን አፋርነት ጋር የተያያዙ ሊሆኑ ይችላሉ። ከስነ ልቦና ምክንያቶች ቀጥሎ ለስንፈተ ወሲብ ችግር መከሰት ከአእምሮ ጀምሮ እስከ ታችኛው ቅርንጫፍ የነርቭ ስርዓት ድረስ ያለው አካባቢ በከፊል አሊያም ሙሉ በሙሉ የሚባል ደረጃ የነርቭ ስርዓት ጤና መቃወስ ካለ ለችግሩ መከሰት በቂ ምክንያት ይሆናል። ከዚህ በተጨማሪ የወንድ ብልት ለግብረ ስጋ ግንኙነት ዝግጁ መሆን የሚችለው የታችኛው የወንድ ብልት ክፍል በደም ሲሞላ ነው። ነገር ግን የደም ስሮቹ በተለያዩ ምክንያቶች ችግር ውስጥ ሲወድቁ በቂ የደም መጠን ወደ ወንዱ ብልት አይደርስም። ካልደረሰ ደግሞ የወንድ ብልት ተነቃቅቶ ለወሲብ ዝግጁ የሚሆንበት እድልም የለም ማለት ነው። ሌሎች አዳዲስ የሳይንስ ግኝቶችን አካተን ርዕሰ ጉዳዩን በቀጣይ ጊዜ እንመለስበታለን።